ጤና ይስጥልን ተመልካቾቻችን፣ እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም በጤና አደረሳችሁ አደረሰን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የርዕሰ አውደ ዓመት የእንኳን አደረሶ መርሃ ግብር በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተከናወነ። አጠቃላይ የበዓሉ ድባብ በተመለከተ መምህር አቤል አሰፋ ዝርዝር አለው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖትን እንኳን አደረሶ ለማለት በአዲስ አበባ ሀገረ ስብከት የሚገኙ ካህናት፣ ምዕመናንና የሰንበት ትምህርት ቤት አባላት ማልደው ነበር በጽርሐ መንበረ ፓትርያርኩ የተገኙት። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ ከገዳማት የመጡ መነኮሳት፣ በአዲስ አበባ ሀገረ ስብከት የሚገኙ የአድባራትና ገዳማት አስተዳዳሪዎች፣ ካህናትና ምዕመናን፣ የሰንበት ትምህርት ቤት ዘማሪያን፣ የጋሞ ቋንቋ ስብከተ ወንጌል ማስፋፊያ ማህበር አባላት ተገኝተዋል። በመርሃ ግብሩ ቅዱስ ፓትርያርኩ ጸሎተ ወንጌል አድርሰዋል። በመቀጠልም የታዕካ ነገሥት በዓታ ለማርያም ገዳም ሊቃውንት ያሬዳዊ ጣዕመ ዜማ አሰምተዋል። የሰንበት ትምህርት ቤት ዘማሪያንና የጋሞ ብሔረሰብ ዘማሪያንም መዝሙር አቅርበዋል። የአዲስ አበባ ሀገረ ስብከት ካህናትና አስተዳዳሪዎችን በመወከል ለቅዱስነታቸው የእንኳን አደረሰው መልእክት ተላልፏል። የቅኔ ሊቃውንትም ቤተ ክርስቲያንን በዓሉንና ቅዱስነታቸውን አስመልክተው ቅኔ አበርክተዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በመርሃ ግብሩ ለቅዱስነታቸው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም የእንኳን አደረሰው መልእክት አስተላልፈዋል። በመልእክታቸውም አቤቱ ወደ አንተ መልሰን እኛም እንመለስ፣ ዘመናችንን እንደ ቀድሞ አድስ፣ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ባለው ቃል መነሻነት በአዲሱ ዓመት ራሳችንን መመልከት፣ ወደ እግዚአብሔር መመለስ ይገባናል ሲሉ አጭር መልእክት አስተላልፈዋል። በመርሃ ግብሩ ላይ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሰራተኞች ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በ2016 ዓ.ም. ለሰጡት አባታዊ አመራር መመሪያና በቅዱስነታቸው ሐዋርያዊ ተግባራት ላሳኳቸው ቤተ ክርስቲያንን ተጠቃሚ የሚያደርጉ ተግባራት የተደሰቱ መሆኑን በመግለጽ ለአገልግሎት የሚሆን የእጅ ዕፀ መስቀልና የመቀደሻ አልባሳት ስጦታ አበርክተዋል። በተጨማሪም ለብፁዕ አቡነ አብርሃም በ2016 ዓ.ም በነበራቸው አመራር ሰጪነት ላከናወኗቸው ውጤታማ ስራዎች በይበልጥም በኮሪደር ልማቱ በሰሯቸው ቤተ ክርስቲያናችንን በልማት ተጠቃሚ የሚያደርጉ ሰፊ ሐዋርያዊ ተግባራት በመደሰትና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞችን በኑሯቸው ተጠቃሚ እንዲሆኑ ለሰጡት አባታዊ መመሪያና ተግባራዊ ስራ በማመስገን ለአገልግሎት የሚሆኑ የእጅ ዕፀ መስቀልና የመቀደሻ አልባሳት ስጦታ ተበርክቶላቸዋል። በተያያዘ ለብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስም በበጀት ዓመቱ ላከናወኑት ሐዋርያዊ ተግባር ምንም እንኳን በሀገር ውስጥ ባይኖሩም በተመሳሳይ የመታሰቢያ ስጦታ ተበርክቶላቸዋል። በመጨረሻም ከተለያዩ ዓለማት የቅድስት ቤተ ክርስቲያንን መሠረተ ትምህርት ተምረው ጥምቀተ ክርስትና የተፈጸመላቸውና የሚፈጸምላቸው የውጭ ሀገር ዜጎች ከቅዱስነታቸው ቡራኬ ተቀብለዋል፣ ዝማሬም አቅርበዋል። በመርሃ ግብሩ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መልእክት አስተላልፈዋል። ቅዱስነታቸው በመልእክታቸው ባሳለፍነው ዓመት የነበሩ ተፈጥሯዊና ሰው ሰራሽ ችግሮች በአዲሱ ዓመት እንዳይከሰቱ በእርጋታ ማሰብ ያስፈልጋል ብለዋል። ሰላምና ፍቅር ከሌለ ምንም የለም። በንግግር ብቻ ሳይሆን ሰላምን በተግባር እንድናውለው አደራ ላለው ብለዋል ቅዱስነታቸው። ዓመተ ምሕረት እየተባለ ዓመተ መዓት አሳልፈናል ያሉት ብፁዕ ቅዱስ ፓትርያርኩ መጪውን ዘመን የምሕረት ዓመት እንዲያደርግልን እግዚአብሔርን እንለምናለን ብለዋል። በመጨረሻም ቅዱስነታቸው ለተሰጣቸው የመታሰቢያ ስጦታ አመስግነው መርሃ ግብሩ በቅዱስነታቸው ጸሎት ተጠናቋል።
ኢትዮጵያን ባለፈው ዓመት የገጠማት ችግሮች በአዲስ ዓመት እንዳይደገሙ ለሁላችን ንስሐ ያስፈልገናል ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። ቅዱስ ፓትርያርኩ ይህን የተናገሩት የርዕሰ አውደ ዓመት በዓልን አስመልክቶ የእንኳን አደረሶ መርሃ ግብር ሲካሄድ ባስተላለፉት መልእክት ነው። ያረካል አድማሱ።
የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የርዕሰ አውደ ዓመት የእንኳን አደረሰው መርሃ ግብር መስከረም 2 ቀን 2017 ዓ.ም ሲካሄድ በሰጡት ቃለ ምዕዳንና ቡራኬ ኢትዮጵያ በ2016 ዓ.ም ያለፈችበትን አስታውሰዋል። ቅዱስነታቸው ያለፉት ዓመታት በሰው ሰራሽና በተፈጥሮ አደጋዎች ሳቢያ የእልቂት፣ የጦርነት፣ የሰቆቃ እንዲሁም የፍልሰት መሆኑን አስታውሰው ምሕረትን ከእግዚአብሔር እንድናገኝ ሁላችንም ንስሐ እንግባ ብለዋል።
ሁላችንም ባለፉት ችግሮች ትምህርት ወስደን ደግሞ እኛም ቢሆን ንስሐ እንድንገባ፣ የተፈጸሙት ድርጊቶች መቼስ ሰው ሰራቾች ናቸው። ክፉዎቹ በጣም የከፉ ድርጊቶች የተፈጸሙት በሰዎች ነው። እኛ ሁላችን የምናመጣው እኛው ነን። ራሳችንን በራሳችን እናጠፋለን። ራሳችንን በራሳችን እንጎዳለን። ሳይቸግረን በእውነቱ ባዕድ ሳይመጣ ከውጭ እኛ ራሳችን እዚህ ስበሳችን ለዚህ መሆናችን እጅግ የሚያሳዝን ነው እና ትምህርቱ ከዚያኛው ካለፈው ትምህርት ወስደን ምን አለ ወደ አእምሯችን ብንመለስ። መቼስ በአበይት በዓላት ጥሩ ጥሩ ልብስ ለብሰን እንታያለን። ነጫጭ ልብስ ለብሰን ደስ የሚያሰኝ ስነ ስርዓት እናከብራለን፣ በመንፈሳዊውም በስጋዊውም። ነገር ግን ልባችን እንደዚያ ቢነጻ እንዴት ጥሩ ነበር።
ቅዱስ ፓትርያርኩ በአዲሱ ዓመት ሁላችንም ከትናንት ስህተቶቻችን ለመሻገር ቆም ብለን ራሳችንን ብንፈትሽ ጠለቅ ብለንም ሕሊናችንን ልንመረምር እንደሚገባ ተናግረዋል።
ምንድነው እየሰራን ያለነው? ምንድነው እንደዚህ ያደረገን? ምንድነው እርስ በራሳችን የሚያባላን ብለን ብናስብ፣ ረጋ ብለን ብናስብ፣ ብናወጣው ብናወርደው፣ ይህ ሁሉ ምንድነው ጥቅሙ? የተጠቀምነው ምንድነው? ከጥፋት በቀር፣ ከእልቂት በቀር፣ ከውድመት በቀር ያተረፍነው ነገር ምንድነው ብለን ብናስብ ለወደፊት እንድንል የሆነው ሆነዋል። ለወደፊቱ ግን ጠለቅ ብለን ብናስብ ምን አለ አባቶች፣ እናቶች፣ እህቶች ጠለቅ ብለን ብናስብና እግዚአብሔርን ከመለመን ጋር ልባችንን ወደ እግዚአብሔር ሰጥተን እንደው ይቅርታ እንድንለምንና አዲሱ ዓመት የተቀደሰ ዓመት እንዲሆንልን ዘመነ ማቴዎስ የሰላም፣ የፍቅር፣ የአንድነት፣ የበረከት ረድኤት ዓመት እንዲሆንልን ከጸሎት ጋራ ወደ እግዚአብሔር እንዲያው ብንማለል እግዚአብሔርን ብንለምነው የሚሻል ነው እና ሁላችንም እናስብበት፣ እስቲ እናስብበት በእውነቱ።
ብፁዕ ቅዱስ አባታችን በዚሁ ቃለ ምዕዳንና ቡራኬያቸው እግዚአብሔር ይቅርታውን እንዲሰጠንም የልቦናችንን በር ልንከፍት እንደሚያሻ ጠቁመዋል።
እግዚአብሔር እኮ አእምሮአችንን ዘግተን ዝንባሌ ከሌለን እንዴት አድርጎ ሊምረን ይችላል? ዝንባሌ እንዲኖረን ያስፈልጋል። መንፈስ ቅዱስ በልባችን እንዲያድር፣ በአእምሮአችን እንዲያድር ወይም በሕይወታችን እንዲያድር እግዚአብሔርን የሚያርቅ ቂም፣ በቀል፣ እርስ በርስ መገዳደልና ይህ ሁሉ ብንተውና ወደ እግዚአብሔር ብንመለስ ነው የኔ ልመና በእውነቱ።
ቅዱስነታቸው ሰላምን በተመለከተ ሲያነሱ ደግሞ በበርካቶች ዘንድ ሰላም የሚለውን ከመናገር ውጭ እምብዛም እንዳልተሰራበት ጠቁመው ለሰላም ከቃል በዘለለ የተግባር ሰው ሆኖ መገኘት ቁልፍ ጉዳይ መሆኑን በአጽንኦት አሳስበዋል።
እንግዲህ ሰላም ከሌለ ልማት የለም፣ ፍቅር ከሌለ ሕልውና የለም። እና ሁሉም ሲናገር ሰላም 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 ይላል። እንግዲህ ነገር ግን በተግባር ደግሞ አይታይም እና በተግባር ላይ ብናውለው አደራ ለማለት ነው የምፈልገው። እና እግዚአብሔር አምላክ እንግዲህ ዘመነ ማቴዎስ ያ ያለፈውን ሁሉ ጥርግርግ አድርጎ ሰላማዊ ዘመን፣ ሰላማዊ ዓመት፣ የምህረት ዓመት፣ ዓመተ ምህረት እየተባለ ያለፍነው ዓመተ ምህረት አይደለ ያሳለፍነው፣ ዓመተ መዓት ነው። ዓመተ መዓት የመዓት ነው በእውነት እንናገር ከተባለ። አሁን የምህረት ዓመት እንዲሆን ዓመታችን እንጸልይ ወደ እግዚአብሔር።
አዲሱን ዓመት የቅድስት ቤተ ክርስቲያንን ሉዓላዊነት የምንጠብቅበት ሊሆን እንደሚገባ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አሳሰቡ። ብፁዕነታቸው ማሳሰቢያውን የሰጡት የርዕሰ አውደ ዓመት በዓልን አስመልክቶ ለቅዱስ ፓትርያርኩ የእንኳን አደረሶ መርሃ ግብር ሲካሄድ ባስተላለፉት መልእክት ነው። አሁንም ያረካል አድማሱ።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የርዕሰ አውደ ዓመት በዓልን አስመልክቶ መስከረም 2 ቀን 2017 ዓ.ም ለቅዱስ ፓትርያርኩ የእንኳን አደረሰዎ መርሃ ግብር ሲካሄድ መልእክት አስተላልፈዋል። ብፁዕ አቡነ አብርሃም በመርሃ ግብሩ ላይ እግዚአብሔር በሰጠን ዘመን እንደ ቀደሙ አባቶቻችን በአንድነት ጸንተን የቅድስት ቤተ ክርስቲያንን ሉዓላዊነት የምንጠብቅ ሊሆን ይገባል ብለዋል።
በቀድሞው ዘመን እንደሚታወቀው አባቶቻችን እንደ አንድ ልብ መካሪ መክረው፣ እንደ አንድ ቃል ተናጋሪ ተናግረው፣ ችግሩን ሁሉ ተቋቁመው የቅድስት ቤተ ክርስቲያንን አንድነት ጠብቀው የባዘነውን በማሰባሰብ የራቀውን በማቅረብ ወንጌልን ቅድም በባለቅኔዎቹም እንደተነገረው በምዕመናን ሕሊና በመዝራት መልካም ፍሬ በማፍራት ከትውልድ ወደ ትውልድ በየዘመኑ እድገትን እያመጡ ምዕመናንን እያሰባሰቡ እኛ ዘመን ላይ አድርሰውናል። ዛሬም የአይነቱ ዘመን ሊናፍቀን ይገባል። የአንድነት ዘመን፣ የሰላም ዘመን፣ የፍቅር ዘመን፣ ሁሉም በአንድ ልብ የሚመክሩበት በአንድ መመሪያ የሚሰማሩበት ዘመን እንዲሆንልን ዘመነ ማቴዎስ የተባረከ እንዲሆን ቅዱስ አባታችን እንዲባርኩልን እንዲባርኩን መመሪያም እንዲሰጡን በዚሁ በእንኳን አደረሰዎት መርሃ ግብር ተሰብስበናል።
ብፁዕነታቸው በመልእክታቸው እግዚአብሔር አልተቆጣንም ማለት እንደማይቻል ገልጸው ለቁጣው ምክንያት የሆኑትን ጉዳዮች ማጤን የተገባ መሆኑን ጠቁመዋል።
አንድነትን ማጣት፣ መለያየትን ማየት፣ አለመግባባትን የዘወትር ሥራ ማድረግ፣ እንደ ፈቃደ እግዚአብሔር አለመመላለስ፣ ይህ የእግዚአብሔር ቁጣ ካልሆነ በስተቀር የማንም ቁጣ ሊሆን አይችልም። የቁጣው ምክንያትስ አላስፈላጊ አስተሳሰብ፣ እልክ፣ እኔ ልሰማ፣ እኔ ልክበር፣ እኔ ልኑር፣ እኔ ልግነን የሚል ራስ ወዳድነት፣ እነዚህንና እነዚህን የመሳሰሉ ዘመን የወለዳቸው ዘመን ያመጣቸው ከቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጠባይ ጋር ፈጽሞ የማይገናኙ ነገሮች እንዲቆጣ ጋብዞታል እግዚአብሔር። ስለዚህ የእግዚአብሔር ቁጣውን በትዕግስት መዓቱን በምሕረት እንዲለውጥልን፣ የተፈናቀሉ ወደ ቀያቸው የሚሰበሰቡበትን፣ የተቸገሩ የሚረዱበትን፣ ሰላም ያጣችው ሀገራችን ሰላም የምታገኝበት ዘመን እንዲሆን፣ ቅድስት ቤተ ክርስቲያን በአንድነቷ በሉዓላዊነቷ በአንድ ቅዱስ ፓትርያርክ በአንድ ቅዱስ ሲኖዶስ አንዲት ቅድስት ቤተ ክርስቲያን በሚለው ጸንታ እስከ መጨረሻው ድረስ ለነገው ትውልድ መተላለፍ ወይም ማስተላለፍ የምትችልበትን ስራ ለመስራት ቀደም ብዬ እንደጠቀስኩት ወሐድስ መዋዕሊነ ከመ ትካት፣ እንደ ቀድሞው አቤቱ እግዚአብሔር ሆይ ወደ አንተ መልሰን እንደ ቀድሞው ዘመናችንን አድስ ነው።
ስለዚህ ዘመናችን የታደሰ የተስተካከለ ሰላም የሰፈነበት መግባባት የሰፈነበት ችግር አሉታ የሚወገዱበት ዘመን እንዲሆን የእግዚአብሔር ቅዱስ ፈቃዱ ይሁንልን።
ከዚህ ባሻገር ብፁዕ አቡነ አብርሃም በዕለቱ ከቅዱስነታቸው ቡራኬ ለመቀበል ከአሜሪካ፣ ከእንግሊዝ እንዲሁም ከጀማይካ የቅድስት ቤተ ክርስቲያንን መሰረተ ትምህርት ተምረው ጥምቀተ ክርስትና የተፈጸመላቸውና የሚፈጸምላቸው የውጭ ሀገር ዜጎች መገኘታቸውን አስመልክተው እንኳን ደስ ያለን ብለዋል።
በቅድስት ሥላሴ ካቴድራላችን ስርዓተ ጥምቀትን አግኝተው ልጅነትን ተቀብለው በመካከላችን ስለተገኙ እንኳን ደስ አለን፣ ደስ ይበላችሁ። በልልታ አዎ፣ እግዚአብሔር በየጊዜው ስራውን ይሰራል። ምንጊዜም በጎቹን ያሰባስባል። እነዚህ የምታዩቸው ደግሞ ለሚቀጥለው ዓመት ሌላ እነሱን ተክተው እንደሚመጡ በሐዋርያት ሥራ ተሰማርተው እናቶች፣ እህቶች እንደ ቅዱሳት አንስት፣ ወንድሞች፣ አባቶች እንደ ደቀ መዛሙርቱ የሰሙትን የተማሩትን በማስተማር ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በየትኛውም ዓለም ለማስፋፋት ልዩ ምርጫ ተመርጠዋልና ደስ ብሎናል። ደስ ይበላችሁ፣ እስከ መጨረሻው ድረስ ያጽናችሁ። ከእነሱም መካከል ስርዓተ ጥምቀትን ለመቀበል ሶስቱ ቅድመ ዝግጅታቸውን አጠናቀው እየተጠባበቁ ነው። ለዚሁ የበቁ ያድርግልን እንላለን።
የ2017 ዓ.ም የመስቀል ደመራ በዓል ላይ የቅዱስ ያሬድ ወረብ የሚያቀርቡ ከአዲስ አበባ ገዳማትና አድባራት የተወጣጡ ሊቃውንተ ቤተ ክርስቲያን የሚያከናውኑት ጥናት በአግባቡ እየተካሄደ መሆኑ ተገለጸ። መምህርት ኑሐሚን አቅጅራ።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር ከአደባባይ በዓላት መካከል አንዱና ዋነኛው የሆነው የመስቀል በዓል ደመራ የ2017 ዓመተ ምህረት የመስቀል ደመራ በዓልን ምክንያት በማድረግ ሊቃውንተ ቤተክርስቲያን የበዓሉን ያሬዳዊ ዜማ ማጥናት መጀመራቸውና ከ247 የአዲስ አበባ ገዳማትና አድባራት የተውጣጡ ሊቃውንተ ቤተክርስቲያን ጥናት በማካሄድ ላይ መሆናቸውን መጋቤ ካህናት እንቆ ባህሪ ተከስተ የካህናት አስተዳደር የመምሪያ ኃላፊ ገልጸውልናል።
የዘንድሮ የ2017 ዓመተ ምህረት ዝግጅት መለየቱ ብቻ ሳይሆን ከድሮም በይዘቱም በአቀራረቡም በጥራቱም በብዛቱም የተለየ አካሄድ አለው። ይህንንም እስካሁን ድረስ በዚህ 2 ዓመታት ወይም 3 ዓመታት ያለፉትን እንደምታውቁት ከ1200 እስከ 3000 ሊቃውንት ናቸው የሚሳተፉት የነበረ። በአሁን ሰዓት ግን በአጠቃላይ ከአዲስ አበባ አድባራትና ገዳማት ትልቁ ቁጥር 10 ነው፣ ትንሹ ቁጥር ደግሞ 5 ነው። በዚህ ስንደምረው የ247 አብያተ ክርስቲያናት ሊቃውንት ተሳታፊ የሆኑበት የአድባራትና የገዳማት እንቅስቃሴ ነው። ከዚህ በመነሳት ይህንን ጥናት የተጀመረው ነሐሴ 25 ቀን 2016 ጀምሮ እስከ መስከረም 16 ቀን የሚሄድ ነው። እጅግ ርቀት ያለው አድካሚ፣ ነገር ግን ውጤቱ በጣም ደስ የሚል ዓለምን የኢትዮጵያ ቤተክርስቲያን ኢትዮጵያ የምትባል ሀገር ዓለምን የምታስተምረው፣ ዓለምን የምትገልጸው፣ ዓለምን በቃለ እግዚአብሔሯ፣ በስርዓተ አምልኮቷ፣ በአለባበሷ፣ በጣዕመ ዜማነቷ ጥንታዊነቷም የሚገለጸው በተግባር ስለሆነ በዚህ ደረጃ ላይ እየተዘጋጀን እየመጣን ነው ያለነው።
በ2017 ዓመተ ምህረት የደመራ በዓል የሚቀርበው ያሬዳዊ ዜማ በዘመነ ማቴዎስ የሚዜመው ማህትው የሚባለው ዜማ መሆኑን ሊቀ ጠበብት አክሊለ ብርሃን በዜማ በዚህ መልኩ ገልጸውልናል።
በዚህ ዕለት ለመስቀል በዓል ታላቁ በዓል የተዘጋጀ አንድ ያሬዳዊ መዝሙር መስከረም 18 የእሌኒ የቅድስት እሌኒ ድጓ ቅዱስ ያሬድ ለብቻዋ ሰርቶላታል። ለመስቀሉ እንዳዘጋጀ ሁሉ የመስቀሉ ፈላጊ የመስቀሉ ፍቅር ያላት እሌኒ ስለሆነች ፈላጊና ተፈላጊ፣ ተፈላጊው ክቡር ስለሆነ ተቀድሟል። ፈላጊዋን ደግሞ አስከትሎ በሁለተኛ ደረጃ ጽፎላታል። ከዚያ ላይ ማህተው ማህተው ማለት ሀተው አበራ ሲል ማህተው መብራት ተበርቶ ከቅዳሴ በፊት ከዋዜማ በፊት የሚደረስ ከኪዳን ቀጥሎ የሚደረስ ነው። ስርዓቱም እንደዚህ ነው። መብራት አብርቶ ከኪዳን በኋላ ከቅዳሴ በፊት ከዋዜማ በፊት የሚደረስ ነው። ማህተው እሌኒ ማህተው ላይ ይጽፈዋል።
ሃሌ ሉያ በእንተ ውእቱ ዕፀ መስቀል ክቡር ጸለየ ኪራኮስ ምእመን ወጻጢስ ዘመ አዛሁ ሰናይ በውስተ ውእቱ መካን።
ሊቃውንተ ቤተ ክርስቲያን በአንድ ላይ ተሰብስበው ማጥናታቸው ለተተኪው ትውልድ ከፍተኛ አስተማሪነት እንዳለውና የጥናቱንም ሁኔታ የካህናት አስተዳደር ምክትል መምሪያ ኃላፊ የሆኑት ሊቀ ማእምራን ብርሃነ መስቀል ገበየው በዚህ መልኩ ገልጸውልናል።
እንግዲህ ዘንድሮ ለየት የሚያደርገው እስካሁን ድረስ አንድ ቀለም ነበር የሚባል፣ ዘንድሮ ግን ሊቃውንቱ ባለፈው ዓመት ተነጋገርንና ለአራቱም ዘመናት የሚሆን ቃለ እግዚአብሔር ተዘጋጅቶ ዘንድሮ እያጠናን ያለው የዘመነ ማቴዎስን ነው። ሊቃውንት እየተናበቡ እስበሳቸው እንዲህ በስምምነት፣ መቼም እንደሚታወቀው ሁሉ ብዙ አይነት ጉባኤ ቤት ነው ያለ። ያንን ጉባኤ ቤት ወደ አንድ በስምምነት በዚህ መድረክ መምራት በጣም ነው የሚከብደው። ይህን ያልኩት ይሁን የሚባል ነገር አስወግደው ሊቃውንቱ በተደረሰው በመረጧቸው ሊቃውንት የተዘጋጀውን ቃል እግዚአብሔር እያጠኑ ነው ያሉት። ይህ አሁን ለትውልድ መመካከርን በምክክር መኖርን ነው የሚያመለክተው። ይሄና በጣም ለሀገርም ጠቃሚ ነው፣ ለልጆቹም። ሊቃውንቱ ትላልቁ ያም ጎራ ጎራ ይዘው መሄድ የለም። አሁን በአንድ ሆነው አዋህደው ቃል እግዚአብሔር እያደረሱ ነው ያለውና ያለው ነገር ይሄን ይመስላል።
ይህ የሊቃውንት ጥናት በህብረት መጠናቱና በዓሉ በዩኔስኮ በዓለም ቅርስነት የተመዘገበ ከመሆኑም አንጻር ተገቢው ትኩረት ተደርጎበት እየተጠና መሆኑንም ጥናቱ ያለበትን ሁኔታ ሊቀ ጠበብት ደምፀ ብርሃኑ በዚህ መልኩ ገልጸውልናል።
ሊቃውንቱ ቀደም ብለው ጥናት ጀምረዋል። በርከት ያሉ ናቸው። በዓሉን ያማረ የደመቀ እንዲሆን ለማድረግ እየተሰራ ነው። ለዚሁም ደግሞ የቤተ ክርስቲያናችን ድምቀት የሆኑት ሊቃውንት በየደብሩ ተመርጠው በደብዳቤ ተልከው ይህንን ጥናት አጥንተው በሚገባ ለሀገራችን፣ ለቤተ ክርስቲያናችን፣ ለእምነታችን አርአያ የሆነውን ነገር ለማሳየት ነው የተሰበሰብነው።
የሀገራችን ትምህርት ሀገር በቀሉንና መንፈሳዊ እውቀትን መሰረት አድርጎ ባለማደጉ አሁን የሚታየው የትምህርት መላላት እንዲከሰት ማድረጉ ተገለጸ። መምህር መዝገቡ ጌታቸው።
በአዲስ አበባ ዩኒቨርሲቲ የትምህርትና ባህሪ ጥናት ኮሌጅ ዲን መምህር የቆየ ዓለም በሀገራችን ስለ ትምህርት ጥራትና እድገት ሲናገሩ የትምህርት ጥራት ውድቀት አሁን በድንገት የተከሰተ ሳይሆን በቅብብሎሽ እየወረደ የመጣ ነው በማለት ምክንያቱንም እንዲህ ተናገሩ።
ይሄ ደግሞ በዚህ 2 ዓመት፣ በዚህ 3 ዓመት፣ ባለፈው 10 ዓመት ወይ ባለፈው 30 ዓመት፣ 50 ዓመት ብቻ የመጣ አይደለም። በቅብብሎሽ ከረጅም ዓመታት ጀምሮ የታየ መጨረሻ ላይ አሁን የደረስንበት ደረጃ ላይ ደርሰናል ማለት ነው። ይሄ ለምን ሆነ? ኢትዮጵያ በትምህርት ያልተሳካላት ለምንድን ነው? ትምህርት እንደምታውቁት ከብዙ ዘርፎች እጅግ በጣም የመጀመሪያው priority area ነው። የመጀመሪያው ቁልፍ ነው ትምህርት። በትምህርት የወደቀ ሀገር፣ በትምህርት የወደቀ ግለሰብም በህይወት በግል ህይወትም እንደ ሀገርም ሊሳካለት አይችልም። ትምህርት ቁልፍ ነው፣ ከምንም ነገር በላይ ነው። እኛ አሁን ያለንበት ሁኔታ እዛ ላይ ነው። Education crisis ውስጥ ነን ያለው። ለምን ሆነ ለሚለው አንዱና ዋናው ብዙ መልሶች፣ አማራጭ መልሶች አሉ። አንዱና ዋናው ግን የኢትዮጵያ ትምህርት ከመንፈሳዊ ትምህርት የተፋታ ስለሆነ የኢትዮጵያ ትምህርት ይሄ የኔ ሀሳብ ብቻ አይደለም። እውነቱን ነው የምነግራችሁ። የዘመናዊ ትምህርት ወደ ኢትዮጵያ ሲገባ በቅብብሎሽ በጣም ከዳጎሰው በጣም ሀብታም ከሆነው መንፈሳዊ ትምህርት ተሸጋግሮ አይደለም ወደ ዘመናዊ ትምህርት የገባ ነው። ዘለን ነው።
በምዕራቡ ዓለም ለትምህርት እድገት መሰረቱ በነበራቸው ሀገራዊና መንፈሳዊ እውቀት ላይ ተመስርተው ማደጋቸው ነው። ነገር ግን አሁን ላይ ዓለም ከመንፈሳዊ ትምህርት መለያየቱ የሰው ልጆችን ችግር ላይ የጣለ ሆኗል በማለት ተናግረዋል።
ይሄ በጣም ትልቅ አስተዋይ አባቶች እንደቀረጹት ይናገራል። አሁን ኢትዮጵያ ብቻ አይደለችም፣ ዓለም በጣም በትልቅ crisis ውስጥ ነው ያለው። ጦርነት በየቦታው አለ። ለምን? የትምህርት ስርዓቱን ስታዩ በዓለም ደረጃ ያለው በሳይንስ የማይደረስበት ደረጃ ላይ ደርሰናል። እኛ እንደ ሰው ማሰብ የማንችልበት ደረጃ፣ ሰው እንዴት እዚህ ደረጃ ሊደርስ ይችላል የምንልበት ልቀት ላይ ደርሷል ዓለም በሳይንስ በቴክኖሎጂ። አሁን የመጣውን AI የሚባለውን ነገር እዩ፣ የሚፈጥረውን ነገር almost ሰውን ተክቶ ለመስራት ምንም አልቀረው። ትልቅ ደረጃ ላይ ደርሰናል። በፋይናንስ በጣም ዓለም በልጽጎ ሄዷል። ሀብት material wealth በጣም አድጓል፣ በጣም አድጓል። ይህን ሁሉ ማን ፈጠረ? ትምህርት፣ ሳይንስ። ነገር ግን ይህ ሁሉ የ material እድገት፣ የሀብት እድገት፣ የሳይንስ እድገት እውነተኛ ሰው መሆናችንን አስረስቶ በየቦታው ውድቀት፣ ጦርነት፣ crisis አለ። ለምን ሲባል ትምህርት ከመንፈሳዊነት የተፋታ የተለያየ ነው። ስለዚህ ዓለም ኢትዮጵያ ብቻ አይደለችም። ዓለም አሁን ወደኋላ ተመልሶ ትምህርትን ከዚህ ነገር መለየት ተገቢ አይደለም። የምናወጣቸው ዜጎች human አልሆኑም፣ ሰብአዊ ነገር ያላቸው አልሆኑም። ስለዚህ የተሟላ ትምህርት ማለት spirituality ን religiosity ን ያካተተ ነው። Secular ብቻ አይደለም። ዓለም ወደዛ ተመልሷል። እኔ በኢትዮጵያ ትምህርት ስራዎች ውስጥ closely እከታተላለሁ፣ እሳተፋለሁ። ለምሳሌ ሁላችሁ የምታውቁት የትምህርት ፍኖተ ካርታ ጥናት በዛ ላይ ተሳትፌያለሁ። በትምህርት ፖሊሲው draft ሲደረግ ተሳትፌያለሁ። የትምህርት ፖሊሲውን ያሁኑን ብታዩት ወደኋላ ተመልሶ የዛሬ 50 ዓመት ምስካየ ኅዙናን ያቀደውን የስነ ምግባር ትምህርት ያካት፣ indigenous knowledge ያካት፣ ዜጎቻችን የምናፈራቸው ዜጎች ይሄ የጎደላቸው ናቸው ወደሚል ተመልሰናል።
ከ50 ዓመታት በፊት የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ሲቋቋም መስራቾቹ ቀርጸውት የነበረው የትምህርት እቅድ ዓለም አሁን ወደ ኋላ ተመልሰን እንያዘው እያለ ያለው የዘመናዊና መንፈሳዊ ትምህርትን ማጣመር መሆኑ የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤትን የመሰረቱ አባቶች ሊመሰገኑ ይገባቸዋል ብለዋል።
እውነቱን ለመናገር የምስካየ ኅዙናን ገዳም መስራቾች፣ ትምህርት ቤቱን መስራቾች ምን አይነት ርዕይ እንደነበራቸው በጣም ነው የደነቀኝ። እንዲሁ ከቤተ ክርስቲያን ያደገ ትምህርት ቤት መሆኑ አይደለም። ከዛ ልክ ዘመናዊ ያውም በዛን ጊዜ ቅድም ሲባል እንደነበረው በወቅቱ የነበሩ ተማሪዎች የተለየ አይነት ፍልስፍና ውስጥ ገብተው ባህልን፣ የእኛን እሴትን፣ የእኛን መንፈሳዊ ሀብቶች እንዳናይ ሁሉ በሚደረግበት ጊዜ አይ ዘመናዊ ትምህርት ከመንፈሳዊ ትምህርት ያጣመረ ትምህርት ቤትን እንሰጣለን ብሎ መገንባት በጣም ትልቅ እምርታ ነበር በወቅቱ። አሁን ዓለምም ኢትዮጵያም ወደኋላ ተመልሳ ለማድረግ የምትሞክረው ማለት ነው።
የተከበራችሁ ተመልካቾቻችን ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም በዓል።